بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه وبعد። አላህ ፍቃዱ ከሆነ ሐዲስ ነው የምንቀራው። ሐዲስ ቁጥር 547ኛ ሐዲስ፣ 547ኛ ሐዲስ። መርሐባ። وعن جابر رضي الله عنه، جابر بن عبد الله قال አሉ፣ ما سئل رسول الله። እንግዲህ ባባችን ምንድን ነው? الإنفاق في وجوه الخير ነው። باب الكرم والجود፣ ለሰዎች መስጠትና ያለንን ነገር ማካፈል እንዳለብን ጠቋሚ የሆኑ ሐዲሶችን እየተማርን ነው። እና ጃቢር ምናሉ? ما سئل رسول الله፣ የአላህ መልእክተኛ ተጠይቀው አያውቁም፣ شيئا ምንንም ነገር፣ قط በፍጹም፣ فقال لا፣ አይ ብለው ከልክለውም አያውቁም። የሆነ ነገር ተጠይቀው አይሆንም ብለው ከልክለው አያውቁም አሉ። متفق عليه፣ ቡኻሪና ሙስሊም የዘገቡት ሰሒህ ሐዲስ ነው። የአላህ መልእክተኛ صلى الله عليه وسلم ጁዳቸው የታየ ነቢይ ነበሩ ማለት ነው። መስጠት እንጂ የለኝም ወይንም አልሰጥም ብለው መከልከልን በፍጹም አያውቁም ነበር። وعن أبي هريرة رضي الله عنه قال፣ አቡ ሁረይራ አሉ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሉ፣ ما من يوم፣ ምንም ቀን የሚባል ነገር የለም፣ يصبح العباد فيه፣ ባሮች በሱ ውስጥ የሚያነጉበት የሆነ ቀን፣ إلا ቢሆን እንጂ፣ ያ ሁሉ ባሮች ያነጉበት ቀን ቢሆን እንጂ፣ ملكان ينزلان፣ ሁለት መላኢኮች ከሰማይ የሚወርዱ ቢሆን እንጂ። ሁሉም ቀን ላይ መላኢኮች አሉ ማለት ነው የሚወርዱ። ዛሬ የወረዱ አሉ፣ ነገም ይወርዳሉ ነው። እስከ ምድር ፍጻሜ ይቀጥላል ማለት ነው ይሄ አሰራር። አላሁ ተዓላ ምን አድርጎ ነው እነዚህን መላኢኮች አንዱን ተራጋሚ አንዱን መራቂ አድርጎ ነው የሚያወርዳቸው መላኢኮችን? እንግዲህ ሰጪ ሰዎች ምን ያክል ከአላህ በኩል እንክብካቤ እንዳላቸውና የሚሰስቱ ንፉግ የሆኑ ሰዎች ደግሞ የተጠላ ተግባር ውስጥ እንደሆኑ የሚያሳይ ነው። እና እነዚህ መላኢኮች በየቀኑ ይወርዳሉ። ፈየቁሉ አሐዱሁማ፣ አንዱ ይላል፣ የተሰጠበት የሥራ መስክ ነው። ይላልም አላሁመ አዕጢ ሙንፊቆ፣ አላህ ጌታዬ ሆይ አዕጢ ለግስ ስጥ ይላል። ሙንፊቀን ኸለፋ፣ ሰጪን ሰው ምትክ ስጠው፣ በሰጠው ምትክ ማስደሰቻ ወይንም ደግሞ ያንን ስጦታውን የሚያካክስ ነገር ስጠው ብሎ ዱዓ ያደርጋል። የመላኢኮች ዱዓ አላሁ ተዓላ እንግዲህ የባሮችን ስራ ቀድሞውኑ የሚያውቅ ነው። ከመፈጠራቸው ከስንት ሺህ ዓመታት በፊት ጽፎ በእውቀቱ ማለት ነው ጽፎ ያዘጋጀ ጌታ ነው። እና መዐ ዛሊክ ይሄ መላኢካ ወንጀል ያልሰራ መላኢካ ዱዓ እንዲያደርግ ያደርገዋል፣ ለሰጪ ሰው ማለት ነው። ወየቁሉ ልአኸር፣ ሌላኛው መላኢካ ምን ይላል? አላሁመ አዕጢ፣ ጌታዬ አላህ ሆይ ስጥ፣ ሙምሲከን ተለፋ፣ የሚሰጥን እጁን የጨበጠን ሰው የማይሰጥን የሚከለክልን ሰው ተለፍን ስጠው፣ ጥፋትን ስጠው፣ ገንዘቡን አጥፋበት ይላል። በዚህ እርግማን ሳቢያ ሰዎች ስስት መጨረሻ አንደኛ ወንጀል ውስጥ ይገባሉ። በመሰሰታቸው አላህ እንደሰጣቸው ማሳየት ሳይችሉ ይቀራሉ። አላህ እንደሰጣቸው ማሳየት የሚችሉት ሲሰጡ ነው። እና ዋና መገለጫው ይሄ ስለሆነ ወንጀል ከመሆኑ ባለፈ ደግሞ ገንዘብንም ዜሮ ሊያደርግ ይችላል። አደጋ ይመጣል ገንዘብ ላይ፣ በበሽታ መልኩ ሊመጣ ይችላል። በልጆች በኩል በቤተሰብ በኩል ፈተናዎች ይመጣሉ። ለዛ ያወጣዋል ማለት ነው። ቱርክ ሄደ ሲባል፣ ስዑድያ ሄደ ሲባል፣ የሆነ ቦታ ሄደ ሲባል ለምንድን ነው ሲባል ለሕክምና ለሆነ ነገር ሲባል ከበሽታ ጋር የተያያዘ ነገር ሲጠራ እንዴት ነው? ሰው ለንግድ ይሄዳል፣ ለተለያዩ ነገሮች ለሲያሓ ሊሄድ ይችላል፣ አገራቶችን ለማየት። እና ይሄ ሰው ግን ለሕክምና ሄደ፣ ምን ተጠቀመ? እዚህ ያለ ሰው ጤነኛ ሰው ይሻላል ከሱ። ስለዚህ ፈተና ውስጥ ሊጥለውና መታከሚያ ሊሆን ይችላል ብሩ ነው። ወዐንሁ አቢ ሁረይራ ናቸው። الراوي المتقدم أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ፣ قال الله تعالى አላህ ብሏል አሉ፣ أنفق يا ابن آدم አንተ የአደም ልጅ ስጥ፣ ينفق عليك ባንተ ላይም ይሰጠሃል፣ ላንተም ይሰጠሃልና ስጥ፣ ካልሰጠህ ይያዝብሃል ነው። ፈተና ውስጥ ነህ፣ ለጊዜው ምትቆጥር ሊመስልህ ይችላል፣ መያዙ አይቀርም ነው። አንተም የተያዝክ ቀን ከባድ ወንጀል እንደሆነ ነው ማለት ነው። የሚያከማቹ ሰዎች በሱ ባከማቹት ድልብ ንብረት ነው የሚቃጠሉት። አላህ ይጠብቀን። ዝም ብሎ የሚያከማች ሐቁን የማይወጣ ማለት ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም አውርተውታል። ወዐን ዐብድላህ ብኒ ዐምር ብን ልዓስ ረዲየላሁ ዐንሁማ ዓብድላህ ምን አሉ? አነ ረጁለን አንድ ሰው ሰአለ ረሱለላህ የአላህ መልእክተኛን ጠየቀ። አዩል ኢስላሚ ኸይር የትኛው እስልምና part የትኛው የእስልምና ክፍል ነው ምርጥ ወይንም የተሻለ አላቸው። ቃለ አሉም تطعم الطعام ምግብን መመገብ ነው አሉ። ምግብን አብላ። ትልቁ የእስልምና part ውበት ያለው ስራ ይሄ ነው። وتقرأ السلام ሰላምታንም ልትል ነው ልታቀርብ ነው። على من عرفت በምታውቀው ሰው ላይ፣ ومن لم تعرف በማታውቀውም ላይ ሙስሊም መሆኑን ማረጋገጫ ነገር ካየህ በዚህ ሰው ላይ ሰላምታን ማስፋፋት አሰላሙ ዐለይኩም ብለህ ማለት ይሄ የእስልምና ጥሩ ውበት ያለው ስራ ትልቁ ስራ ነው አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም ያወሩታል። ይሄንንም ወዐንሁ እንደዚሁ አቢ ሁረይራ ናቸው። ቃለ አሉ ዓብድላህ ናቸው ዓፍወን ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ። 40 ኸስላ 40 ነገራቶች። ስንት ነገራቶች? 40 ነገራቶች። አዕላሃ ላይኛዋ ከነዚህ 40 አይነት የስራ ዘርፎች አሉ፣ ኸይር ስራ መንገዶች ማለት ነው። አዕላሃ የላይኛዋ ትልቋ ደረጃ መኒሐቱል ዐንዝ። መኒሐቱል ዐንዝ ማለት ፍየልን መስጠት ማለት ነው፣ ወይንም ከብትን መስጠት ለሰው ሰጥቶ አልበህ ተጠቀም ወተቷን ጠጣ ብሎ ሰጥቶት ሲጨርስ ወይ ከተወሰነ ከገደብ ከተሰጠው ጊዜ ገደብ በኋላ ሊቀበለው ማለት ነው። እያለብክ ተጠቀም ብሎ ከብት ሊሰጠው እና ይሄ ትልቁ ነው አሉ። ከአርባዎቹ ነው እያልን ያለ ነው። ከ40 አይነት ስራዎች እነዚህ 40ዎቹ ምን ትሩፋት አላቸው ይመጣል ወደፊት። ከነዚህ ውስጥ ትልቁ ይሄ ነው። ما من عامل አንድም ሰው ሰሪ የለም የሚሰራ ሰው يعمل بخصلة منها ከነዚህ ከ40ዎቹ በአንዷ خصلة خصال አብዢ ነው። በአንዷ ከ40ዎቹ የሚሰማራ ሰው የለም። ግን بشرط أن يكون رجاء ثوابها ተዋቧን ከጅሎ ከሆነ ተዋቧን አጅር ፈልጎ ለዩልኝ ሳይሆን አጅር ፈልጎ ወይንም ደግሞ ሙካፈአ ሳይሆን ሰዎች አምጥተውልኛል እንዲህ አድርገውልኛል ብሎ የውለታ ምላሽ ሳይሆን አጅር አስቦ ወተስዲቀ መውዑዲሃ እንደዚሁ የተገባላትን በዝች ስራ የተገባውን ቃልም በመልእክተኛው ዓለይሂ ሰላቱ ወሰላም ምላስ የተነገረውን የመልካም ስራ የወደፊት ተስፋ እሱን አስቦ ከሆነ ኢላ ቢሆን እንጂ አድኸለሁ ላሁ ተዓላ አላህ የሚያስገባው ቢሆን እንጂ ቢሃል ጀና በሷ ስራ በዚች ከ40ዎቹ በአንዷ ተመልከቱ፣ አንዷን ሰርቶ አላህ ጀነት እንዲያስገባው የሚያበቃ የሆነ እዝነት ማግኘት ይችላል ባሪያ። ሽርክ የሌለበት ኩፍር የሌለበት ባሪያ፣ ንጹህ እስልምና ላይ ያለ ባሪያ ከነዚህ ከ40ዎቹ አንዷን ሰርቶ ግዴታዎቹን እየመለሰ ከነበረ አንዷ ስራ አላህ እንዲያዝንለት በር ትከፍታለች ማለት ነው። ረዋሁ ልቡኻሪ ወቀድ ሰበቀ በያኑ ሃዛ ልሐዲስ የዚህ ሐዲስ ማብራሪያ በእርግጥም አልፎልናል ይላሉ ነወዊ። ፊ ባቢ በያኒ ከስረቲ ጡሩቅ ልኸይር የኸይር ስራ መንገዶቻቸው ኸይር ስራ ብዙ አይነት ኸይር ስራ እንዳለ ጠቋሚ የሆነ ባብ ስር መግቢያ ስር ርዕስ ስር አሳልፈነዋል ይላሉ። ወዐን አቢ ኡማማ፣ አቢ ኡማማ ይባላሉ። ሱደይ ኢብኒ ዓጅላን ሱደይ ነው ስማቸው። ረዲየላሁ ዐንሁ ቃል፣ አላህ ስራቸውን ይውደድላቸው አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አሉ፣ የብነ አደም፣ አንተ የአደም ልጅ፣ ኢነከ አንተ እኮ إن تبذل الفضل ትርፍ ነገርን መስጠትህ ከሱ የተረፈውን ነገር። አሁን ችግሩ የሚተርፍ ነገር የለም። ስስት ላለው ሰው የሚተርፍ ነገር ይኖረዋል እንዴ? የለውም። ሚሊዮኖች አካውንቱ ላይ ቢኖሩ የሚተርፍ ነገር የለም። ለምን? ስስት አለ፣ ተጭኖታል። ስስት የሚባል በሽታ ማለት ነው። አላህ ይጠብቀን። እና أن تبذل الفضل ትርፍ ነገርን መስጠትህ አሉ። እቃ ሲቀይር እንኳን ያን እቃ የማይሰጥ ሰው አለ፣ መጋዘን ይበሰብሳል። እንደዛ አይነት ሁኔታዎች አሉ። ልብስ ሲቀይር ልብሱን አውጥቶ ከመስጠት ይልቅ የሆነ ቦታ አከማችቶት ይበላሻል። እና ሰደቃ መስጠት እየቻለ أن تبذل الفضل ትርፍን መስጠትህ ለተቸገሩ ሰዎች خير لك ይሄ ለአንተ የተሻለ ነው አሉ። وإن تمسكه ይዘዋለሁ እኔ ጋር ይቆይ ካልክ ግን شر لك ይሄ ለአንተ መጥፎ ነው፣ ሸር ነው አሉ። መጥፊያ ነው። ولا تلام على كفاف በኑሮ ዝቅተኝነት ወቀሳ አይገጥምህም። يوم القيامة ለምን አነስተኛ ኑሮ ኖርክ ተብለህ አትወቀስም ነው። ይወቀሳል እንዴ? አይወቀስም። በሀብት ግን ይወቀሳል። በሀብት ግን ሐቁን አልተወጣህም ብሎ ይያዛል። ለአመታት ሂሳብ ይደረግበታል። وابدأ بمن تعول፣ አይ የአላህ መልእክተኛ صلى الله عليه وسلم ያሉት ትርፍን ስጥ አካፍል ለሰው ያሉት ነገር ተቀብያለሁ ብለህ ከሰጠህ በምን አይነት መልኩ ስጥ? وابدأ ጀምር፣ بمن تعول ከቤተሰቦችህ ጀምር። ስትሰጥ ደግሞ ከማን ጀምር? ከቤተሰቦችህ፣ ከቅርብ ሰዎች፣ ከቤተሰብ ቤት ውስጥ ካሉት ይጀምራል። ቤት ሐቅ ሳይወጣ ውጭ ሐቅ መወጣት አይችልም። የባሮችን ሐቅ ማለት ነው። እና واليد العليا የላይኛዋ እጅ ሰጪ እጅ خير من اليد السفلى ከታችኛዋ ተቀባይ ከሆነችው እጅ የተሻለች ናት። ኑ ወደዚህ። እና የላይኛዋ እጅ ከታችኛዋ ከተቀባይ እጅ የተሻለች ናት አሉ። ቀጣይ 553ኛ ሐዲስ፣ وعن أنس رضي الله عنه قال አነስ አሉ ما سئل رسول الله صلى الله عليه وسلم የአላህ መልእክተኛ ተጠይቀው አያውቁም على الإسلام በእስልምና ኢስላም በሚያዘው መልኩ ማለት ነው። በሐላል ነገር ተጠይቀው አያውቁም። شيئا አንድም ነገር ማንንም ነገር إلا أعطاه የሰጡት ቢሆን እንጂ ከተጠየቁ ሰጥተዋል። ولقد جاءه رجل ይህን ማሳያ አንድ ሰው መጣ። ولقد جاءه በእርግጥም መጣ ወደ እሳቸው رجل አንድ ሰው فأعطاه ሰጡት። መጥቶ ሲጠይቃቸው ምን አደረጉት? ሰጡት። ምንድን ነው የሰጡት? غنما የፍየልና የበግ ክምችት ነው የሰጡት። بين جبلين ሁለት ተራሮች መሃል ያለ ሸለቆ ላይ የተከማቸን ፍየልና በግ ነድተህ ይዘህ ሂድ አሉት። ይሄ ሁሉ የማን ነው? ያንተ ነው፣ ይዘህ ሂድ ሰጥቼሃለሁ አሉት። ሸለቆ የሚሞላ ፍየሎችን ልብ በሉ። ፈረጀዐ ኢላ ቀውሚህ ይሄ ሰው ገርሞት እየነዳ ያንን ሁሉ ፍየልና በግ እየነዳ ወደ ህዝቦቹ ተመለሰ። ፈቃል አለም ለቤተሰቦቹ፣ ለአካባቢው፣ ለጎሳዎቹ ማለት ነው። ያ ቀውም እናንተ ህዝቦቼ ሆይ አለ፣ አስሊሙ እስልምናን ተቀበሉ። ፈኢነ ሙሐመደን ሙሐመድ እኮ ዩዕጢ ይሰጣል፣ ለጋሽ ነው። ዓጣአ መን ላ የኽሸ ልፈቅር ድህነትን የማይፈራ ፍጹም የሆነ ሰጪ ሰው ነው። ስለዚህ ኢስላምን ተቀበሉ፣ ትክክለኛ ነቢይ ነው። ምን የለበትም? ስስት የለበትም። በጌታው የሚመካ ነው፣ በፈጠረው ፈጣሪ ይሰጣል። ወኢን ካነ ረጁል፣ አራዊ ምን አሉ አነስ፣ ወኢን ካነ ረጁል ሰው ነበረ በእኛ ጊዜ አሉ፣ ለየስለሙ ይሰልማል አሉ፣ ሰዎች ይሰልሙ ነበረ አሉ። ማ ዩሪዱ ሳይፈልግ ነው የሚሰልመው። የሚሰልመው ሰው ሳይፈልግ ይሰልም ነበረ። ኢለ ዱንያ፣ ዱንያን እንጂ ሌላ ሳይፈልግ፣ ኢስላምን ፈልጎ ሳይሆን ዱንያን ፈልጎ የሚሰልም ሰው ነበረ። ፈማ የልበሱ ነገር ግን ብዙ አይቆይም፣ ብዙ አይቆይም፣ ኢላ የሲራ ትንሽን እንጂ አይቆይም። ሐታ የኩነ ልእስላሙ እስልምና እስኪሆን ድረስ። ቁጭ በል እዛ ጋር አስቀምጠውና ቁጭ በል። እና ትንሽ ጊዜን እንጂ ብዙ አይቀመጥም ነበር፣ ብዙ አይቆይም ነበር ኢስላም ውስጥ ማለት ነው። በምን አይነት ገንዘብ ወዳድ ሆኖ ማለት ነው። ሱብሓነላህ። አን የኩነ ልእስላሙ አሐበ ኢለይህ ሚነ ዱንያ ወማ ፊሃ፣ ኢስላም ከዱንያና በዱንያ ውስጥ ከተከማቸ ንብረት በሙሉ ኢስላም ወደሱ የተሻለ የሚወደድ ነገር እስኪሆን ድረስ ብዙ አይቆይም ነበር፣ ብዙ አይፈጅባቸውም ነበር። ለዱንያ ብለው ይሰልሙ ነበር። ከዛ በኋላ ኢስላም ውስጥ ገብተው ሲሰሙ፣ ምክሮችን ሲሰሙ፣ መንገዶችን ሲሰሙ፣ ምን አይነት አስተምሮ እንዳለው ኢስላም ሲያውቁ ብዙ ሳይቆዩ ይሄ ንብረት ከንቱ ነው፣ በቃ እኛ ትልቅ ያተረፍነው ትርፍ ሀብቱ ሳይሆን ኢስላምን ነው ብለው እስኪሉ ድረስ ብዙ አይፈጅባቸውም ነበር። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን ዑመር ረዲየላሁ ዐንሁ ቃል፣ ዑመር ምን አሉ? ቀሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም ቀስማ፣ የአላህ መልእክተኛ የሚታደልን ንብረት አደሉ፣ ከፋፈሉ። ቀሰመ ማለት ከፋፈሉ። ፈቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አልኳቸው፣ ለገይሩ ሃኡላኢ ካኑ አሐቅ፣ ከነዚህ አሁን ከሰጠሃቸው ሰዎች እኮ የተሻሉ ሰዎች ነበሩ የሚገባቸው፣ ለነዚህ ሰጠህ ግን ከነሱ የተሻሉ ባለቤትነት የሚገባቸው ለድህነት የተጋለጡ ሰዎች ነበሩ እኮ አልኳቸው። አሐቀ ቢሂ ሚንሁም፣ ከነሱ የበለጠ በዚህ ንብረት ተገቢ የሆኑ ነበሩ። ቃል እሳቸውም አሉ ኢነሁም ኸየሩኒ፣ እነሱም ምርጫ አርተውልኝም አማረጡኝ በሁለት ነገሮች መካከል፣ አን የስአሉኒ ቢልፉሕሽ፣ በመጥፎ ነገር መጠየቅንና በመጥፎ ነገር ነው የጠየቁኝ ነው፣ የማይገባቸውን ነገር ነው የጠየቁኝ። አው ዩበኺሉኒ፣ ወይንም ደግሞ በኺል ሊያደርጉኝ ሰሳች ሊያደርጉኝ ነበር የፈለጉት። ከዚህ ውጪ ምርጫ አልተውልኝም የማይገባቸውን በመጠየቃቸው። ፈለስቱ ቢባኺል፣ እኔ ደግሞ ስስታም ሰው አይደለሁኝም፣ ለዛ መስጠት ስላለብኝ ሰጠኋቸው ይላሉ። እና ቡኽል በፍጹም ያልነበራቸውና ለኡመቶቻቸውም ቡኽል በጣም የተኮነነ ተግባር፣ ስስት በጣም መጥፎ ነገር መሆኑን ይጠቁማል ነው። እና ሰው ደግሞ ሐቅ ሳይሆን ተገቢ ሳይሆን ዝም ብሎ መጠየቅ የለበትም ነው። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን ጁበይር ብኒ ሙጥዒም ረዲየላሁ ዐንሁ፣ ጁበይር ምን አሉ? አነሁ ቃል በይነማ ሁወ የአላህ መልእክተኛ እያሉ የሲሩ መዐ ነቢይ፣ ጁበይር ነው አፍወን፣ መዐ ነቢይ ከነቢያችን ጋር አብሮ እየሄደ ባለበት ሰዓት መቅፈለሁ ተመላሽ ሆነው እየተመለሱ ሚን ሑነይን ከሑነይን ዘመቻ እየተመለሱ ጁበይር አብሯቸው አለ ከአላህ መልእክተኛ ጋር። ፈዓሊቀሁ ልአዕራብ የገጠር ሰዎች ያዟቸው የአላህ መልእክተኛን። እንግዲህ ሙሐመድ ሰጪ ነው አይሰስትም ሲባል ሰምተዋልና ያዟቸው መንገድ ላይ ለጥያቄ፣ የስአሉነ እየጠየቋቸው አስቁሞ ጠየቋቸው። ሐታ ጠሩሁ ለኔም ለኔም ስጠኝ እያሉ እስኪገፏቸው ድረስ ኢላ ሰሙራ ወደ ሆነች ዛፍ ገፏቸው። ወደ ዛፍ ወደ ኋላ እያፈገፈጉ እየገፏቸው ነው። ለኔም ለኔም እያሉ ወደ ኋላ እያፈገፈጉ ዛፍ ጋር ደረሱ።
ፈኸጠፈት ሪዳአህ፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ሻላቸውን ዛፉ ምንጭቅ አድርጎ ወሰደባቸው፣ ሲያስፈነጥሯቸው ማለት ነው። እና ፈወቀፈ ነቢዩ ሰለላሁ ዐለይሂ ወሰለም ፈቃል፣ ከዛም ቁም አሉና ምን አሉ? አዕጡኒ ሪዳኢ፣ ሻሌን ስጡኝ አሉ። አቀብሉኝ ሻሌን አሉ፣ ዛፉ የያዘውን ማለት ነው። ፈለው ካነ ሊ፣ ለእኔ ቢኖረኝ ኖሮ አሉ። ሰማላችሁ፣ ለእኔ ቢኖረኝ ኖሮ ዓደዱ ሃዚህ ልዒዳህ፣ ይህንን ሾካማ ዛፍ በሙሉ የሚያክል ቁጥር ያለው ነዓመን ግመሎች ቢኖሩኝ ኖሮ ለቀሰምቱሁ በይነኩም፣ በእናንተ ውስጥ ከፋፍለዋለሁ፣ አንዱን ለእኔ ብዬ አላስቀርም ነበር አሉ። ሱመ ከዛም ላ ተጂዱኒ በኺላ፣ ስስታም አለው መሆኔንም ያኔ ታውቁ ነበር አሉ። ወላ ከዛበን፣ እንደዚሁ ውሸታምም አለመሆኔን ባመጣሁት መልእክት እውነትም ከፈጣሪ ያመጣሁት መልእክትና እውነተኛ መልእክት መሆኑን ለሰው ልጆች ቅን ጎዳና መሆኑን ታውቁ ነበረ። ወላ ጀባና፣ ፈሪም አለመሆኔ ይገባችሁ ነበር። ረዋሁ ልቡኻሪ፣ ቡኻሪ የዘገቡት ሐዲት ነው። መቅፈለሁ ያለው ቃል አስና አልሐዲት ማለት ነው። አይ ሓለ ርጁዕሂ፣ እየተመለሱ እያሉ ከሑነይን ለማለት ነው። ወሰሙረቱ ሸጀራ፣ ዛፍ ነው ሰሙራ ያልነው። ወልዒዳሁ፣ ዒዳህ ያልነው ደግሞ ሸጀሩ ለሁ ሸውክ፣ ሾካማ የሆነ ዛፍ ነው። ቀጣይ